እንዳልክ እርስዎ እኮ ይሄ ህይወት አይገባዎትም። እርስዎን እኮ አንቀባሮ ማኖር የሚችል ልጅ አሉት።
የለኝ። እኔ ላልቅስ እንጂ ጋዜጠኛ ምን ሆኖ ያለቅሳል?
እኮ
አንዳንድ ጊዜ ደግሞ ያገኘኋት ይመስለኝ እናንተን ብንን ስል ከእንቅልፌ ለካን ህልም ነው። እና እንደዛ እየሆነ ተቸገርኩ ማለት ነው። በጸበል ባለው ጊዜ ሁሉ የለም ነበር።
አይዞህ እንዴ ብዙ ነገር ያጋጥማል እኮ ለምን ታለቅሳለህ?
አይ ያለቅስ ሳይሆን
እና ሁሌ ማታ ማታ ሲተኛ እየቃጀ ነው እያለቀሰ ነው ሁሌ የሚያድረው።
ለምን?
እኔ እንጃ። አንዳንድ እንዲያውም ወይን እሸት ምናምን እንደዛ ነገር ብቻ የሆነ እየቃጀ ነው ምናምን ብዬ በስመ አብ ብዬ ጸበል ሁሉ ረጭቸው ምናምን ነው የሚተኛው።
እና ግን እንደው ከእሷ ጋር እያሉ ካላችሁ ግንኙነት አንጻር ከእሷ ልጅ እንዳላችሁ የምታውቁት ነገር አለ?
ልጅ የማውቀው ነገር የለም። ልጅ የለንም።
ከእሷ ጋር ልጅ የላችሁም?
እስከተለያየን ድረስ ልጅ የሚባል ነገር የለንም። በልመና ስራ መስራት አልችል፣ ምንም ሌላ ምንም ነገር የለም።
የእውነት?
አዎ። ምንድን ነው?
ሰላም ሰላም፣ ውድ የነበልባል ቤተሰቦች እንዴት እንደምንድናችሁ? በያላችሁበት ሰላም ፍቅር ይብዛልኝ እያልኩኝ እንግዲህ እኔ ወንድማችሁ አቤል ዛሬ መጥቻለሁ። ዛሬ የመጣንበት ጉዳይ ደግሞ ትላንት እንግዲህ ያው ከቶም ጋር በነበረን ቆይታ አንዳንድ ነገሮችን አሳልፌላችኋለሁ። ያንም እንግዲህ ምንድን ነው ከቶም ትንሽ ራቅ ያልንበት ምክንያት ቶምን እንግዲህ በሌላ በኩል ወይም ደግሞ ሌላ ሌላ ነገሮችን እንዲያጣራልን ያደረግንበት ምክንያት ስለ አባቴ ከአቶ በላይ በ revenge መልክ እንግዲህ ስለ ለማ የተነገረ ነገር አለ። ለማም ደግሞ እንግዲህ ወላጅ አባቴ የት ወስዶታል ወይም ደግሞ የት ደብቆታል፣ ምን አይነት ሁኔታ ውስጥ ሊከተው ይችላል የሚለውን በላይ እንግዲህ ከካሜራ ጀርባ detail ብዙ ነገሮችን ነግሮኛል። በዛ መሰረት እንግዲህ እኛም እያጣራን ያለናቸው ነገሮች ነበሩ። ደርሰናል ስንል እየተደበቀብን፣ ደርሰናል ስንል እየተደበቀብን፣ በቃ ከእለት እለት ብዙ ነገሮችን ስንለፋ ነበር፣ ስናጣራ ነበር። ግን መድረስ ስላልቻለን ነው። አሁን ላይ ደግሞ እንግዲህ ሙሉ ለሙሉ እንግዲህ ተጠናቋል በሚባል ሁኔታ ደረጃ ላይ ደርሰናል። በእነሱ አካባቢ ላይ የሆነ ሰው አለ ወይም ደግሞ እናንተ ሊረዳችሁ ወይም ደግሞ ልትረዳ የምትችል ሴት አለች ተብያለሁ። በዛ መሰረት አሁን እንግዲህ የምገኘው ከከተማ ወጥቼ የሆነ አንድ ክፍለ ሀገር ላይ እንግዲህ አንድ እህታችንን ለማግኘት ተገኝቻለሁ። ከዛ በፊት ግን ስለ ቶም እየጠየቃችሁኝ ያላችሁ ሰዎች አላችሁ። እንግዲህ ቶማስ በአሁን ሁኔታ ላይ አገግሟል። ጌችም ቢሆን እንግዲህ ጥሩ የጤንነት ሁኔታ ወይም ደግሞ ምንም አልተጎዳም በሚባል ደረጃ ላይ ነው ያለው። ግን ያው ሁለታቸውም ጥሩ ሕክምና ማግኘት በሚችሉ ከዚህ በፊት የሚያግዙን ትላልቅ ሆስፒታሎች እንዳለ ታውቃላችሁ። ለነዛ እንግዲህ ወስደን ሁለታችሁንም ቶማስንም ጌቾንም እንግዲህ አስረክበናል። እነሱም እንግዲህ ጥሩ ክትትል እየተደረገላቸው ነው ያለው። ምክንያቱም እዛ የገቡበት ምክንያት አንደኛ ለእነሱ ጥበቃ መደረግ የሚችለው እዛ ሲሆን ነው። ቤት ላይ ባልታወቀ ምክንያት በነ ቶማስ ሰበብ በነ ጌች ሰበብ ቤተሰቦቻቸው እንዲጎዱ ስለማንፈልግ እኛ እንግዲህ የምንሰራቸውን ስራዎች ታውቃላችሁ። ብዙ ነገር ውስጥ እየገባን ነው። ብዙ የማይነኩ ሰዎችን እየነካን እንዳለን ቶማስም እንግዲህ በገዛ አፉ የስራ ባልደረባዬ ነግሮኛል። እየተፈጠረ ያለው ነገር እጃቸው ረጅም እንደሆነ ከብዙ ከብዙሃን ሰዎች እንግዲህ እያጣራን ያለ ነው። በዛ መሰረት ቢሆንም ከእነሱ መላቀቅ የሌለብን ነገር ነው ያለው። ብቻ ግን ወደ ራሴ topic ስመለስ አሁን እዚህ የመጣሁበት ነገር ምንድን ነው? አቶ እንዳልክን እንግዲህ እየፈለግን የነበረው በፍለጋችንን መሰረት እንግዲህ የሆነ ፍንጭ አግኝተናል። እስቲ እዛ ከሄድን በኋላ ክፍለ ሀገር ላይ ምን ተፈጠረ ለሚባሉ መተን ነበር። የተወሰኑ ሰዎችን አናግረናል፣ ጠያይቀናል። ግን እዛ አካባቢ ላይ ካሉ ሰዎች በጣም ከአቶ እንዳልክ ጋር ቅርበት አላት የምትባል ልጅ እንዳለች፣ ሲቀጥልም ደግሞ እነሱን በጣም support እንደምታደርግ still እቤታቸው ሁላ እስከ ማሳደር ድረስ እንደሆነ ደርሰንበታል። ግን አሁን ላይ እንግዲህ አካባቢው ላይ አቶ እንዳልክ እየታዩ አይደለም። ወይም ደግሞ እስቲ ታውቃላችሁ ብዙ ነገር ላይ እየደረስን እያመለጠን ብዙ ነገሮች ላይ እየደረስን እያመለጠን ስለሆነ ስለ አቶ እንዳልክም እንግዲህ ከተቃረብን በኋላ እነሱ ሰፈር ላይ ያልታዩበት ምክንያት ምን እንደሆነ አልገባኝም። ወይም ደግሞ ከልጅቷ ውጪ ያሉት ሰዎች ስለ እነሱ አያውቁም ይሁን የማውቀው ነገር የለም። ብቻ እዚህ ጋር ፈቃደኛ ሁናልኝ ቤቷ አስገብታኝ ላይ ግን ልትወጣ ስትል ነበር የተገጣጠም ነው። ፈቃደኛ ሆናልኝ ያው ቁጭ ብለን እንግዲህ ልናወራ ነው።
ይሄን ሁሉ ነገር እየተናገርኩ ያለሁት እንግዲህ እህታችን አጠገብ እህቴ አጠገብ ቁጭ ብዬ ነውና እስቲ እህቴ ምን ትለኛለች? ስለ አቶ እንዳልክስ የምታውቃቸው ነገሮች ምንድን ነው? በምን አይነት ሁኔታስ ነው የተቀራረቡት? ለምንስ ነው እነሱን እየረዳች ያለችው? ከእነሱ ጋር ያላት ግንኙነት ምንድን ነው የሚለውን በትክክል እናጣራና አሁን ደግሞ አቶ እንዳልክ የት ነው ያሉት የሚለውን አጣርተን ለእናንተ በትክክል የምናስተላልፍ ይሆናል። እስከዛ ድረስ እንግዲህ አብራችሁን ቆዩ እያልኩኝ ይሄን ቻናል ደግሞ እንግዲህ subscribe ያላደርጋችሁ ካላችሁ ይሄን channel subscribe አድርጉ እያልኩኝ ለወዳጅ ዘመዶቻችሁም share በማድረግ ከጎናችን ዝምድናችሁንም አጥብቀን እንከታተል እላለሁ። እናንተም አዲስ ነገር መከታተል የምትፈልጉ ወይም ደግሞ ለወዳጅ ዘመዶቻችሁ እንዲደርስ ከፈለጋችሁ ይሄ ቪዲዮ መዳረስ የሚችሉ ቪዲዮ like ሲደረግ ነውና ቪዲዮ like አድርጉ። እስቲ በቀጥታ እንግዲህ ከእህቴ ጋር የሚኖረን ቆይታ እናያለን። ሰላም እህቴ፣ እንዴት ነሽ?
ሰላም፣ እንዴት ነህ? ደህና ነኝ።
ይቅርታ እንግዲህ ያው አስቸጋሪ ሰዓት ላይ የመጣው ይመስለኛል። ልትወጪ ስትይ ነው የተገጣጠምነውና ስላስቸገርኩሽ ይቅርታ።
ችግር የለውም።
መልካም ሴት እንደሆንሽ ያው ከነገሮች ያስታውቃል እና እስቲ በመጀመሪያ ራስሽን አስተዋውቂልኝና አንዳንድ መጠየቅ የምፈልጋቸውንም ነገሮች እጠይቅሻለሁ።
Okay፣ ስሜ መርሃዊት እባላለሁ።
እሺ።
ያው የክፍለ ሀገር ነዋሪ ነኝ።
እሺ።
ማለት አባባ በጣም የሚያሳዝኑ ሰዎች ናቸው እና እንትን እንደዚህ እየለመኑ ነበረ የሚበሉት።
መራዊት እሺ አመሰግናለሁ። ግን ምን መሰለሽ አቶ እንዳልክ ፎቶዋቸውንም አሳይቼሽ ነበር። አዎ እነሱ ናቸው ብለሽኛል። ግን እንደው ከአቶ እንዳልክ ጋር መጀመሪያ የተገናኛችሁበት ምክንያት ምን ይሆን?
ከአባባ ጋር የተገናኘንበት ምክንያት ቤተክርስቲያን ነበረ።
እሺ።
ቤተክርስቲያን ውስጥ ማለት ውጪ ቤተክርስቲያን ልሳለም ነበር የሄድኩትና በጣም ሳያቸው በጣም ነው የደነገጥኩት።
እሺ።
ማለት እንዲያውም ዝም ብዬ ስገባ ውይ ለምን አንድ ብርም ቢሆን አልሰጣቸውም እንዴ ብዬ ዞር ብዬ ሳየው ማለት እንዴት ነው በቃ ትደነግጣለህ። የሆነ ማለት የሆነ ነገር እንትን ብሎኛል።
ለምን?
ማለት ከሆነ ማለት father ነው የሚመስለው አባባ መስሎ ነው የታየኝ ያኔ።
እውነትሽን ነው። እሺ።
እና ልክ እንትን ማለት ተመልሼ ሳወራቸው
እሺ።
እንባ ነው የቀደማቸው። ማለት በጣም ነበር ያሳዘኑኝ። ብቻ በጣም ማለት እንዴት ነው በጣም ነው ውስጥ የተሰማኝ። ከዛ ተሳልሜ ስመለስ አባባ አንዴ ላናግርክ ብዬ ሳናግረው ብዙ ነገር ነገረኝ። በህይወት ውስጥ ብዙ ነገር challenge እንዳሳልፉ ምናምን እና እንዴት ነው በቃ የዋህ ናቸው፣ በጣም የዋህ ናቸው፣ የተማሩ ሰዎች ናቸው ምናምን በጣም በጣም ማለት እንዴት ነው ልክ ፋዘሬ ልክ ቁርጥ አባባ ነው የሚመስሉት እና አሁን በህይወት የሉም እና የሆነ ማለት እንዴት ነው ልክ እንደ አባቴ መስሎ ነው አይኔ ላይ ተቀርጾ የታየኝ ማለት ነው።
እሺ።
ከዛ ለምን ቤትን አልወስድህም ምናምን ስለው ቤት መጣን ምናምን ያለው ነገር አወራኝ ምናምን።
እሺ።
ከዛ ተመልሶ ሄደ። ምግብ ምናምን አበላልቸው ምናምን በጣም እርቧቸው ነበረ።
እሺ።
ከዛ ያው ተመልሶ ቤተክርስቲያን ሲሄድ መልሼ ጠዋት ሄድኩኝ ቤተክርስቲያን።
እሺ።
ቁጭ ቁጭ ብለዋል ምናምን ያሳዝናሉ። በቃ ቆዝመዋል እንደዚህ ምናምን እያለቀሱ ነው ምናምን። እኔ ማለት እሱን ነው የማየው። ቤተክርስቲያን ሄጃለሁ already ጸሎት አድርጌ ምናምን ስመለስ እሱ ጋር ነኝ ቁጭ ብዬ ምናምን እንዴት መጣ ወደዚህ ምናምን።
Okay። ስለ እነሱ አንዳንድ የህይወት እንትናቸው መጠየቅ ጀመርሽ?
አዎ ስለ እነሱም አንዳንድ መረጃ ምናምን መውሰድ ጀመርኩ ምናምን። በጣም የሚያሳዝኑ ሰዎች ናቸው።
እሺ።
በጣም በረሃብ ተቀጥተዋል ምናምን። ብዙ የሚረዱ ሰዎች ነው ያሉ ከእሱ ጋር የተቀመጡት እና ቢያንስ በቀን ቢያንስ ማለት ለዳቦ ራሱ ላያገኝ ይችላል አንዳንዴ እርቧቸው ምናምን በጣም ተጠግተው ምናምን ነው ማያቸው እና ሁሌ ያሳዝናሉ በጣም። ማለት ያው ጥሩ ነገር ለማድረግ ለራስህ ነው ማለት እንደዛ ነው ያሰብኩት። በጣም የሚያሳዝኑ ሰዎች ናቸው የነበሩ እዛ። ከዛ ለምን ማለት አወራን፣ ብዙ ነገር አውርተናል ምናምን። ሳምንት ዝም ብዬ እያየሁት ነው።
እሺ።
ሳምንት ሙሉ በቃ እያየኋቸው ነው ምናምን። እዛ ወስጄ ምግብ ወስድላቸዋለሁ እዛ ያሉበት ምክንያት ያሉበት ቦታ ማለት ነው።
እሺ።
ከዛ የሆነ time እንዲያውም ከቤተ ክርስቲያኑ ጠዋት ስሄድ አጣኋቸው።
የት ሄዱ?
ወይኔ ደነገጥኩኝ። ማለት እንዴት ነው ልክ እንደ አባት አይነት ስሜት የሚሰማህ ነገር የለም።
እሺ።
ወይኔ አባባ የት ሂደው ነው እዚህ የሚቀመጡት የነበሩ ምናምን ስል በዛኛው ቅያስ ተቀምጠዋል ምናምን አለኝ።
እሺ።
ሄድኩኝ እዛ ተቀምጠዋል ምናምን። ለምን እኔ ጋር አትሆኑም? እኔ ጋር መኝታ አለ ችግር የለውም እኔ ጋር ሁኑ እንደ ልጆት እዩኝ ምናምን ብዬ ሳስረዳቸው አይ ልጄ እኔ ሰው ማስቸገር አልፈልግም ምናምን፣ በጣም ትሁት ናቸው። ማለት እንዴ አይዞህ እንዴ ብዙ ነገር ያጋጥማል እኮ ለምን ታለቅሳለህ?
አይ ያለቅስ ሳይሆን
አይዞህ ያው ያጋጥማል ማለት
አይ እሺ ቀጥይ።
እና እኔ ጋር መተኛት ጀመሩ። በቃ ማለት እንዴት ነው ተረዳዳ ምናምን። እሱ ግን ማለት እንዴት ነው በጣም ተሰክፎ ማለት እንዴት ነው በቃ የሆነ ውስጥ ከሚበላህ ነገር ነው የሚወራ አይደለም ማለት ይሄ ነገር ግን በቃ ማውራት ስላለብኝ ነው የማወራው።
እሺ ትክክል ነሽ። አይ እኔም መስማት እፈልጋለሁ።
በጣም የሚያሳዝኑ ሰዎች ናቸው።
እና ፈቃደኛ ሆነው ወደ አንቺ ቤት መጡ ማለት ነው?
እና አዎ በስንት ልመና ምናምን ነው የመጡት።
እሺ
ደስተኛም አይደሉም ሲመጡ፣ ግን ከመጡ በኋላ ደስተኛ ናቸው።
እሺ
ከዛ መጡ እኔ ጋር መተኛት ጀመሩ። በቃ ከኔ ጋር መኖር ጀመሩ ምናምን በቃ ደስተኛ ናቸው። ግን የሆነ ውስጣቸው የሆነ ደስ የማይላቸው ነገር አለ።
እሺ
ማለት የሆነ የሚያስጨናንቃቸው ነገር ማለት የሆነ እንቅልፍ ሁሉ የሚተኙ አይመስለኝም።
ለምን?
አባባ ቡና ነው ቡና ማታ ማታ ስለምደዋል እንዲህ ላፍላላቸው ምናምን ስለው አይሰማኝም። የሆነ አረ ልጄ ችግር የለውም ምንም አልሆንኩም፣ ሁሉ ነገር በውስጡ ነው ማለት እንዲገልጾ እኔን እንዲነግረኝ ራሱ ፈቃደኛ አይደለም። በጣም የሚያሳዝኗቸው። ከዛ መኖር ጀመረ ምናምን ደስተኛ ነው ከኔ ጋር፣ እኔም እየተንከባከብኳቸው ነው። እና በቃ ከአባባ ጋር መኖር ጀመርን ምናምን ደስ የሚል ነገር ነበረን። እንዲያውም በቃ ስራ ሲሄድ ምናምን ወጥ ሰርቼ ልምጣ እንዴ ልጄ ማለት ምሳ ይዤልሽ ልምጣ ምናምን ሲል ይላል ምናምን በቃ ማለት ደስ ይላል ፍቅራችን ምናምን።
እሺ
በጊዜ ሂደት በጣም ተላምደናል ምናምን። እኔን መምከር ምናምን ይጀምራል አባባ ማለት ደስ የሚል አባት ናቸው በጣም ከምነግርህ በላይ ማለት ነው።
እሺ ከዛስ?
እና በቃ ማለት ከየሆነ time በቃ እኔ ልጄ እያስቸገርኩሽ ነው፣ ከዚህ በላይ ባላስቸግርሽ ይሻለኛል ምናምን አለኝ። በጣም ነው የተሰማኝ፣ በጣም ነው የከፋኝ። ማለት እንዴት ነው የምትወደው ሰው ሊለይህ ምናምን ሲነግርህ በጣም ነው የሚሰማክ። እና አባባ
ለምን እንደዛ አሰቡ?
ማለት በቃ ውስጣቸው የሆነ ያልተዋጣላቸው ነገር አለ። ለምን እንደሆነ አላውቅም። እሱ ማለት አልፈቀደልኝም፣ እኔን ለመናገር ጭራሽ ሊፈቅድልኝ አልቻለም።
እሺ
እና በቃ ማለት እኔ ደስተኛ አይደለሁም ምናምን እያመሹ መምጣት ጀመረ ምናምን እያመሸ መምጣት ጀመረ። ምንድነው አባባ ለምንድነው ማለት ለምንድነው የምታመሸው ምናምን ያልተዋጣልህ ነገር አለ ንገረኝ፣ ምንድነው የሚያስፈልግህ ምናምን ምናምን እለዋለሁ። አይሰማኝም። በቃ ማለት በጊዜ ሂደት ጭራሽ ማደር ጀመረ ምናምን። እኔ ልጄ ላንቺን ማስቸገር አልፈልግም ምናምን፣ እኔ ምንም በቃ አልተቸገርኩም፣ እኔ የምኖረው ኑሮ ነው የምትኖረው፣ ለምን እንደዚህ ትለኛለህ ብዬ ምናምን ማለት የጎረቤት ሰው መጥቶ ራሱ እንዴት ነው ያስከፋሁት ነገር ካለ ጠይቁልኝ ምናምን ብዬ የጎረቤት ሰው ላይ ሰብስቤ ምናምን ቤት ላይ ቡና አፍልቼ ምናምን ማለት እንዴት ነው ምናልባት እንኳን እኔን ማለት ያ እኮ እና ምንም አላስከፋችኝም አሪፍ ሰው ናት ምናምን ብሎ ስለ እኔ ደግነት ብቻ ነው የሚያወራው።
ውጪ ሳታውቂ ካስቀየምኳቸው ብለሽ አሰብሽ?
ግን እኔ ማለት እንዲለይ ጭራሽ አልፈለኩም።
ለምን አሁን እነሱ መሄድ የፈለጉበት ጉዳይ ያላቸው ወይንስ ደግሞ አብሮሽ ሲኖሩ የሆነ እየተቸገርሽ እየተጎዳሽ ያለ ስለመሰላቸው ነው?
እንዴት ነው የሆነ እንዲህ ስኩፍ አይነት ነገር ነው ማለት እኔ አንቺን በቃ ማስቸገር አልፈልግም፣ ሁሌ እንደዛ ነው የሚለው በቃ። እና ማለት በጣም ነው የከፋኝ እንደዛ ሲለኝ ለምን ምናምን ብዬ የሆነ time ጠየቅኩትና ማለት አባባ ማለት እያለቀስኩ ሁሉ ነው የጠየቅኩት። ለምንድን ነው እንደዚህ እንደዚህ ብለህ ለየህ ምናምን ስለው እስከ መቼ ነው አንቺ ጋር እንደዚህ ማስቸገር፣ እስከ መቼ ነው እንደዚህ ከአንቺ ጋር የምኖረው ምናምን እየለመንኩ ብኖር ነው የሚሻለኝ፣ እስከምሞት ድረስ እየለመንኩ ብኖር ነው የሚሻለኝ፣ በቃ ፈጣሪ እስከሚወስድ ድረስ ምናምን አለኝ። ለምን እኔ ልጅህ አይደለም ለምን እዚህ እስከምትሞት ድረስ እኔ ጋር ለምን አትሆንም ምናምን ስለው በቃ አይሰማኝም።
ወጥቼ በልመና ህይወት ልኑር ነው ሲልሽ የነበረው?
አዎ።
እና ታዲያ እስቲ አሁን ታዲያ ሰፈር ላይ ሰምቻለሁ ብዙም አንቺ ጋር እንደማይገኙ፣ በቅርብ ደግሞ እዚህ የታዩ እንዳልሆነ የተወሰነ information ነበረኝ። እና ምንድን ነው ምን ተፈጥሮ ነው? ከወጡ በኋላ አልመጡም ነው ወይንስ ምንድን ነው?
አዎ ግን ይመጣሉ።
ግን ሁል ማለት እንደ በፊቱ አይደሉም። አንዳንዴ ነው የሚመጡት። ከሳምንት ቢያንስ ሁለቴ ሶስቴ ነው የሚመጡት።
ቀን አላቸው የሚመጡበት ቀን አላቸው ወይንስ ምንድን ነው?
አዎ ሁሌ በዚህ ሰዓት አካባቢ ነው የሚመጡት።
ማለት ዛሬ የሚመጡበት ቀን ነው?
ዛሬ ያው ይመጣሉ።
እውነትሽን ነው?
አዎ ይመጣሉ። ለዛ ነው ዛሬ ነው ማለት ለዛ ነው እኮ እዚህ የጠራኋቸው።
ዛሬ እዚህ ሊመጡ ይችላሉ።
ምናልባት ስለሱ መፍትሄ ምናምን የምታደርጉ ከሆነ ብዬ ነው።
ደግሞ ካልሽኝ ሰዓት ለራሱ አርፍጄ ነው የመጣሁት። ለዛም ስራ ነበረሽ ነው ልትወጪ የነበረው? ግን
አይ ነው ችግር የለውም። ጠዋት ጠዋት ስለምሰራ እኔ ችግር የለውም።
ውድ ቤተሰቦቻችን እዚህ ጋር ታውቃላችሁ ማለት ስሜቱን ምን ያክል እንደሚከብድ፣ ምን አይነት ሁኔታ ውስጥ ምን አይነት ሰው እንደነበሩ አቶ እንዳልክ ታውቃላችሁ። ብዙ ነገሮችን ሰምተናል። Like እኔም ከእናንተ ከ audience ኦች እኩል ሁሉን ነገር የምሰማው፣ ሁሉን ነገር የማውቀው፣ ምንም አይነት ታሪክ አብሬያችሁ ነው የምሰማው። ከእናንተ በቃ ማለት አንዳንድ ትናንሽ ነገር ቢኖር ነው ከእናንተ ከምታውቁት ውጭ እኔ ላውቅ የምችለው። እዚህ ጋር ቢተላለፍ እናንተንም ላይጠቅማችሁ የሚችል ቢሆን ነው ብዬ ያሰብኩትን ነው። እና ከካሜራ ጀርባ የሰማሁት ነገር ካልሆነ በስተቀር ሁሉን ነገር አብረን ነው የሰማነው። ስለ አቶ እንዳልክ አሁን አቶ እንዳልክ የምልበትን ምክንያት ደግሞ ውስጤ እኮ የሚሰማኝ ነገር አለ። ፊልም አደርጋቸው አንዳንድ ነገሮች አሉ። ግን እዛ ያደግኩበትን ሁኔታ ታውቃላችሁ። ከአቶ ለማ ጋር ብዙ ነገሮችን አባቴ ብዬ ጠራው ብዙ ታውቃላችሁ። ብቻ ለእናንተ መናገር አሁን ብቻ ግን ምንድን ነው አሁን እየተፈጠረ ያለው ነገር አቶ እንዳልክ ወርደው እስከ ልመና ድረስ ማንነታቸውን ጥለው ብዙ ነገር በቃ ራሳቸውን እኮ መለወጥ ትልቅ ደረጃ ላይ ማድረስ የሚችሉ ነበር። ግን የአቶ ለማ ወይም ደግሞ ያ ለማ ተብዬ ሰውዬ ስራ ምን ያክል ሰርጾ ገብቶ እንግዲህ ህይወት እያበላሸ እንዳለ፣ ከዛም አልፎ እንግዲህ ሰው ላይ depend ሆኖ እስከ መኖር ድረስ ሀገር ጥለው ተሰደው ሌላ ሀገር የማይታወቁበት ሀገር ድረስ ሄደው የኔ ቢጤ ሆኖ እስከ መኖር ድረስ imagine ይሄ የሆነበት ያለው ነገር ለምን እንደሆነ አልገባኝም። ለማ ይሄንን የፈለገበት ነገር ታውቃላችሁ። ያው እንግዲህ እግዚአብሔር ሲፈቅድ ደግሞ እንግዲህ ጥሎ አልጣላቸውም። መራዊት የምትባል እንግዲህ መልካም ሴት አለች። በእሷ አማካኝነት እንግዲህ ጥሩ ጥሩ ነገር እየተደረገለት ነው። Otherwise በቃ ምንም ማድረግ አይቻልም። ግን መራዊት አንቺ ማለት ይሄ መልካምነት የእውነት ነው የምልሽ፣ ይሄ ያው እግዚአብሔር ሲሰጥ ነው እንጂ ከባድ ነው። በዚህ በክፉ ጊዜ ግን ምንድን ነው የምትሰሪው አንቺ? ቆይ ማለት እንደዚህ ለሰው አልፎ ተርፎ እስከምትሆኝ ድረስ ይሄንን መልካምነት ይሄንን personality ራስሽ ላይ እንደዚህ እንትን ያልሽው ምን አይነት ስራ ነው የምትሰሪው? በእናትሽ።
እኔ ያው ማለት ስራዬ ያን ያህል ትልቅ ስራ አይደለም።
ምን ነው የምትሰሪው?
ይሄ አስፋልት ላይ ነው የማጸዳው።
የእውነት?
አዎ። ምንድን ነው?
ይቅርታ፣ እኔ ማለት ለስራው ያለኝ አመለካከት ሳይሆን ከዚች ከምታገኛት ላይ ነው ሰውን አስጠግተሽ እያኖርሽ ያለሽው።
ማለት ምን ችግር አለው? ማለት እዛ ጋር ያሉ ሰዎች ሳይ እኮ በጣም ነው የሚያሳዝኑት። ለዛ ነው። እና እዛ ብዙ አይነት ሰዎች አሉ፣ ትላልቅ አባቶቻችን አሉ ምናምን በጣም የሚያሳዝኑ በጣም እድሜያቸው የሄዱ ሰዎች አሉና እነሱ ልክ እዛ ስራ እየሰራን እያጸዳን ምናምን ስናይ አቦራ ምናምን በየቀኑ 24 ሰዓት በለው 24 ሰዓት ፀሐይም አለ አቦራም አለ።
ለምን እንደደነገጥኩኝ ታውቂያለሽ መራዊት?
በጣም የሚያሳዝኑ ልጆች አሉ።
የእውነቴን ነው የምልሽ፣ ስራው ትንሽ የሚባል አይደለም። ትልቅ ልፋትን ትልቅ ብዙ በቃ ኃላፊነትን የሚወስድ አይነት ስራ ነው። በጣም በሌሊት ወጥቶ ራስን ለብርድ ሰጥቶ ለአደጋ አጋልጦ የሚኖርበት ስራ ነው። ግን ከዚህ ስራ ላይ ከዚህ ገንዘብ ቆርጠሽ ሰውን ወደ ራስሽ ወስደሽ ደግሞ ሰው መጥቶብሽ ቢሆን ይሁን ሰውን እንደ ራስሽ ፈልገሽ ሰው እኮ ስንት ሀብት እያለው ስንት አይነት ደረጃ ላይ እያለ ሰውን ለማጥፋት ለመግደል በሚፈልግበት ሰዓት አስቧት። መራዊታው ምን እያደረገች እንዳለች የሚከብድ ነገር ነው። በዚህ በቃ በዚህ የህይወት ደረጃ ላይ እንደዚህ ለሰው አስቦ እንደዚህ ለሰው ራርቶ በቃ ማለት ራሷ ትብላ አትብላ በማይታወቅ ደረጃ ላይ ሁና ለሰው ይህን ያክል ማሰብ ማለት በጣም ከባድ ነው። ብቻ መራዊት የእውነት ነው የምልሽ ሳላደንቅሽ ማለፍ አልፈልግም። አንቺ ሽልማት የሚገባሽ ሰው ነሽ። አንቺን ይሄ መልካምነትሽ ታይቶ ብቻ ያው ቤተሰቦችም እንግዲህ እንደሚወዱሽ እንደሚያከብሩሽ በጣም እርግጠኛ ነኝ። እኔና አንቺም እንግዲህ በግላችን ብዙ የሚኖረን ቆይታ እንዳለ እንግዲህ ያው ከእግዚአብሔር ጋር ተስፋ አደርጋለሁ። ይሄ መልካምነትሽ ምንም ነገር ሳትጠብቂ፣ ምንም ነገር ሳታይ፣ የማንንም ማንነት ምን እንደሆነ ሳታቂ ያደረግሻቸው ነገሮች ትልቅ ነገር እንደሚሰጥሽ ወይም ደግሞ ለትልቅ ነገር እንደሚያዘጋጅሽ በጣም እርግጠኛ ነኝ። ብቻ እግዚአብሔር ያክብርልን።
አይ ማለት መርዳት ለራስህ ነው። ማለት እንዴት ነው? እኔ እንኳን አንድ አባት አንስቼ ከረዳው ሌሎቹ ያሉት የተጎዱ አባቶቻችን ሌላ ሰውም እንደዚህ እንዴት ነው ሌላ ሰውም ያነሳቸዋል ብዬ ስላሰብኩ ነው።
እሺ እሺ። አንቺ ለአንድ ሰው ስትሆኚ ያ ሰው ደግሞ እንደገና ለሌላ ሰው ይሆናል ብለሽ ነው የምታስቢው?
አዎ ማለት እኔም ያ challenge ስላየሁት ስላለፍኩትም ምን ችግር አለው? ማለት ምንም ከየኔ እኔ ነገር እኔ የምበላውም እኔ የምኖረው ነው የሚኖረው።
እንደ የአንቺ ቤተሰቦች ግን የት ነው የሚኖሩት?
እኔ ቤተሰቦች ገጠር ነው የሚኖሩት።
እንዴት ልትመጪ ቻልሽ አንቺ አሁን ወደዚህ ከተማ? ሲቀጥልስ ደግሞ ወደዚህ ስራ እንዴት ልትገቢ ቻልሽ?
ማለት ተማሪ ነበርኩኝ፣ ጨርሻለሁ፣ ዩኒቨርሲቲ ምናምን ጨርሻለሁ።
እሺ
ግን ስራው እዚህ ላገኝ አልቻልኩም።
እሺ፣
ከዛ ስራም በጎን እየፈለግኩ ነው። ጠዋት ጠዋት ደግሞ ልክ እንዳልኩ እሱ ስራ ነው የምሰራው። ዝቅ ብለህ ከሰራክ ከፍ ያለ ነገር ይሰጥሃል ፈጣሪ።
ትክክል ብለሻል።
እና ይሄ ማለት ነው የምፈልገው። ሌላ ቅር ያለኝ ነገር
ምን
አባባው ስለሚመጣ በደንብ የምትጠይቁት ማለት በደንብ እንድትጠይቁት እፈልጋለሁ።
ምን ጠይቅ ፈልገሽ?
ለአባባ ማለት አንዳንዴ ማታ ማታ እኔ ጋር እየኖረ እያለ እና ሁሌ ማታ ማታ ሲተኛ እየቃጀ ነው እያለቀሰ ነው ሁሌ የሚያድረው።
ለምን?
እኔ እንጃ አንዳንዴ እንዲያውም ወይን እሸት ምናምን እንደዛ ነገር ብቻ የሆነ እየቃጀ ነው ምናምን ብዬ በስመ አብ ብዬ ጸበል ሁሉ ረጭቸው ምናምን ነው የሚተኛው።
እሺ፣
እና እናት ናት ወይስ ልጁ ናት ማለት በጣም ግራ ገብቶኛል። በጣም የሆነ ከባድ ውስጡ ነገር የሆነ ከባድ የሆነ የሚያወጣውም ሊያወጣውም የሆነ በጣም ጨቁኖ የያዘው ነገር አለ።
ወይን እሸት ነው የሚለው ነው ያልሽኝ?
ያ እኮ ሁሌ ነው እንደዛ የሚለው። እና በእናታችሁ ማለት ሲመጣ ብቻ የሆነ ለሱ መፍትሄ እንድታደርጉለት ነው የምፈልግ እንጂ ሌላ ችግር የለውም።
ቤተሰቦች አሁን እዚህ ጋር ምን ያክል ከባድ ነገር እየሆነብኝ እንዳለ ያው ትረዱኛላችሁ ብዬ አስባለሁ። ወይን እሸት ማለት ማን እንደሆነች ታውቃላችሁ።
እንዴ ቆይ ማን ነች?
ምናችን እንደሆነ እነግርሻለሁ። የምታውቂው ነገር ነው። ሁሉንም ነገር ዛሬ ችግር የለውም።
ልጅ አለው እንዴ አባባ?
ብዙ ነገሮችን እነግርሻለሁ። እነሱም ሲመጡ ታውቃላችሁ ማን እንደሆነች፣ ምን እንደሆነች፣ ምን እንደተፈጠረ ሁሉ ነገር ታውቃላችሁ።
እሺ
ይሄ ነገር እውነት ነው። ትክክል አባቴን ላገኝ ነው ማለት ነው። እኔ ግራ
እንዴ አንተ እየቀለድክ ነው እንዴ? አባትህ ናቸው እንዴ?
በቃ መራዊት፣ እኔ አንድ ነገር እንድትረጂኝ የምፈልገው አቶ እንዳልክ ሲመጡ አባቴ ነው ያልኩሽን ነገር እንዳታነሺ። በቃ ዝም ብለሽ መጠየቅ ያለብኝን ነገር እስከ ጠይቅ ድረስ በቃ ዝም ብለሽ ታገሽልኝ። ስላለው
እንዴ እንዴት ነው የምታገሰው? አባትህ ያህል እንደዚህ እየተንከራተተ አንተስ እንዴት ዝም ትላለህ እንደዚህ?
ዝም ብዬ አይደለም መራዊት፣ በቃ ማወቅ ያለብሽን ነገር በሙሉ እነግርሻለሁ።
እንዴ ኧረ እንዴት ነው የምታገሰው? ማለት ጭራሽ
እነሱን ፍለጋ አይደል እንደ የመጣሁት መራዊት፣ ተረጂኝ። እኔ አሁን እኔ እኮ ማላውቀው አባቴ እኮ ነው ማላውቀው አባቴ።
እኮ እንዴ ኧረ በስመ አብ
እኔ አባቴ ሲንከራተት ዝም ብዬ የማይመስልሻል? አባቴ ወደ ልመና
እንዴት ነው የማታውቀው አባት? እንዴ እንዴት ነው የማታውቀው አባት? አልገባኝም። እንዴት ነው የምታወራው?
መራዊት፣ በቃ ብዙ ማታውቂያቸው ነገሮች አሉ። አሁን አንስተ ነው እየነገርኩሽ ስሜታዊ ሆኜ ቢመጡ እነሱን መጠየቅ ያለብኝን ጥያቄ አልጠይቅም። አባቴ እኮ በቃ እንዳልክ እንደዚህ እንደምታስቢው አይነት ሰው አይደለም። ሰው ላይ ለእርዳታ ጥገኝነት የሚቀም
እንዲህ ጎዳና ወድቆ ያላየህ አባቴ ብለህ ጭራሽ እንዳልካችሁ ብለህ ታወራለህ። በስመ አብ
መራዊት
ጭራሽ ስለ አባትህ ነው እንዴ እንደዚህ እዚህ ጋር በስመ አብ ከብዳል። ብቻ ግን ችግር የለውም ጨርስ፣ ችግር የለውም አውራ።
መራዊት እንደምታስቢያቸው አይደለም። አባቴ በብዙ ነገር የተጎዳና እኔ አባቴ መሆኔን ለራሱ ያወቅኩት ከወር በፊት በቃ በዚህ ወር ውስጥ ነው ያወቅኩት።
እንዴት አወቅክ እንዴ?
እኔ ሰውን የነገረኝ እኔን ያሳደገኝ ለማ የሚባል ሰው አለ። እሱን ነው አባቴ ብዬ እስከ ዛሬ ስኖር የነበረው 20 ምናምን ዓመት አባቴ ተብሎ በቃ አባቴ እንደሆነ አምኜ የኖርኩበት ሰው ሌላ ነው። አሁን ላይ ደግሞ እንግዲህ ዲኤንኤ አስመርምረን አባትህ አይደለሁም ብሎኛል። ትክክለኛው አባቴን ደግሞ እያፈላለኩኝ ነው ያለሁት።
እና ለዛም ነው መጀመሪያ መጥቼ አባቴ ነው ብልሽ ይሄ ሁሉ ነገር ላትነግሪኝ ትችያለሽ። ለዛም ስለው በቃ እና አሁን ግን አሁንም አምልጦኝ ነው በቃ ስሜታዊ ሆኜ የተናገርኩት። ብቻ ይምጡና እነሱን አንዳንድ መጠየቅ ያለብኝ ነገር እኔም እርግጠኛ መሆን እፈልጋለሁ። እኔም እኮ አባቴን ማግኘት እፈልጋለሁ። ልወስደው እኮ ነው የመጣሁት። ስለዚህ በቃ እባክሽን መጠየቅ የምንችለውን ነገር እስክጠይቅ ድረስ ብቻ ዝም በይልኝ።
ይሄ በጣም ማመን ነው የሚያቅተው፣ ግን ችግር የለውም ጨርስ።
ውድ ቤተሰቦች እንግዲህ እየተፈጠሩ ያሉት ነገር ትንሽ ከበድ ይላሉ። አቶ እንዳልክ እስኪመጡ ድረስ ከካሜራ ጀርባ እንግዲህ ትንሽ ከመራዊት ጋር ማውራት ያለብን እሷን ማሳመን ያለብኝ ነገሮች ስላሉ ለአሁኑ እንግዲህ መቅረጻችንን በዚሁ እናቋርጣለን። አቶ እንዳልክ ከመጡ በኋላ እንግዲህ ማውራት ያለብንን ነገር ከአቶ እንዳልክ ጋር እናወራለን። እስከዛ ድረስ ሰላም ኖት? ደህና ኖት?
እግዚአብሔር
ቁጭ በሉ። ሰላም ኖት?
ሰላም ነኝ። ምንድን ነው ያ ነገር ደግሞ?
ይሄ ካሜራ ነው father እና አቶ እንዳልክ ዛሬ የመጣሁበት ጉዳይ አካባቢያችን ላይ ወይም ደግሞ እንደ ሀገራችን ጋዜጠኛ ነኝ። ዞር ዞር እያልኩኝ የሰዎችን ታሪክ አንዳንድ መዘገብ ያለባቸው መወደስ ያለባቸው ትላልቅ ሰዎች እና የማይገባቸው ቦታ ላይ አሁን ተቀምጦ ያሉ ሰዎች አሉና እነሱን አውርቼ ታሪካቸውን ተረድቼ መርዳት ባለብን መንገድ እነሱን ደግሞ በቃ ተገቢ በሆነ መንገድ የሚገባቸውን ነገር ለመስጠት ወይም ደግሞ የእነሱን ነገር የህይወት በቃ ታሪካቸውን ለመረዳት ለህዝብም ለማስተላለፍ መሞክር ጋዜጠኛ ነኝ።
አንቺ ነሽ እንደ ለሚዲያ እንድቀርብ ያደረግሽው?
ምናልባት አባባ እኔ ጋር መኖር አልችልም አልከኝ። እዛ ደግሞ እዛ እንዴት የተሰቃየ መኖር ማለት ማየት ጭራሽ አልፈልግም። ለዛ ነው አባባ የጠራኋቸው። ምናልባት ስላንተ ህይወት እኔ ብዙም አላወቅኩም፣ ልትነግረኝም አልቻልክም እና በቃ እሱ ይሻላል ብዬ ነው የጠራሁት።
ያ ሁሉ እንትን ሳያንስሽ ደግሞ ይህንን ለእኔ እርዳታ ለማድረግ የምትጥሪው ጥረት ይሄ ነው አይባልም። በጣም ነው የማመሰግንሽ የኔ ልጅ።
ችግር የለውም አባ።
አቶ እንዳልክ እንግዲህ ብዙ ነገሮችን አጣርቼ ነበር ስለ እርሶ ከወጣትነት ዘመኑ ጀምሮ ጥሩ ህይወት የነበሩት ጥሩ ማንነት፣ ሲቀጥልም ደግሞ ሀገራችሁ ላይ ጥሩ ሰው እንደነበራችሁ የቅርብ ከነበረ ሰው ሰምቼ ነበር እና እስቲ ወደዚህ ህይወት የመጡበት መንገድ ምንድን ነው?
እንግዲህ ከንፈር ወዳጅ ነበረች።
እሺ።
ቤተሰቦቻችንም በጨረፍታ ያውቁ ነበረና እኔና እሷ በፍቅር በደስታ እንኖራለን።
እሺ።
እሷም በቤተሰቦቿ እኔም በቤተሰቤ ነበረ እና ስንፈልግ እንገናኛለን። ብዙ ደስታዎችን እናሳልፍ ነበር። ጥሩ የሆነ ደስታ
እሺ።
እና በእንደዚህ አይነት ሁኔታ ነበር የምንኖረው።
እንደው
እና በአንድ ወቅት ደግሞ እኔ በማላውቀው ሁኔታ ባህሪዋ ተቀያየረ። የመጋጨት ሁኔታ ገጠመን።
ምንድን ነው እሱ?
ምን እንደሆነ እኔ አላውቀውም፣ እሷ ታውቀው ይሆናል።
እሺ።
እና ስሰማ ሌላ ፍቅረኛ ይዛ እንደምትኖር እሰማለሁ። በማላውቀው ሁኔታ ባህሪዋ ተቀያየረ። እኔ ጋር ያላት relation በፍጹም ደስ የማይል ሆነ።
እሺ።
በኋላ ስሰማ አንድ በአካባቢው የታወቀ ሀብታም ነበረና ለካን ቤተሰቦቿ ሌላ ሰው እንድታገባ አስገድደዋታል ማለት ነው።
እሺ።
ከዛ ሳምንት ባልሞላ ጊዜ ውስጥ የሰርጉ ሁኔታ ተከናወነ። ከዛ ጊዜ ጀምሮ ልቤ ተሰበረ። ማደርገውንም አላውቅም። በራሴ ማሰብ ቀረ።
እሺ።
ዝም ብሎ እንደሚነዳ ነገር ሆንኩ እና ያ ነው የኔ ህይወት። ከዛ ምንም ራሴን ችዬ መኖር አልችልም። በልመና ስራ መስራት አልችልም። ምንም ሌላ ምንም ነገር የለም። በዛ ሁኔታ
ግን አቶ እንዳልክ ማለት እዛ ስትኖሩ የሆነ ሰዓት አገግመው ጸበል ሰው ወስዷችሁ ትንሽ አገግማችሁ ነበር ተብሎ ነበር።
አዎ።
ከዛም በኋላም ከጸበል ከወጣችሁ በኋላ ወይን እፈልጋለሁ ብላችሁ ወደ አዲስ አበባ መሄዳችሁ እንደነበር ሰምተናል።
እሺ።
ምንድን ነው የተፈጠረው የዛኔ?
እንግዲህ እኔ እንደተባለውም ትንሽ ጸበሉ ጋር መፍትሄ አግኝቼ ነበረ። ተመልሼ ወደዛው ቦታ በሚሄድበት ጊዜ እሷን በማስታወስበት ወቅት ልክ ተመልሶ የድሮ በሽታዬ በከፍተኛ ደረጃ ተነሳብኝ። ይሄን ነው የማውቀው። እንግዲህ በእኛ ባበሻ አባባል የሆነ መድኃኒት ተደረገብኝ እንዴ የሚለው አቃጨለብኝ በጭንቅላቴ ላይ። እና እሷን በምተኛበት ጊዜ ሁልጊዜ በአይን የምትመጣው እሷ ነች።
ወይኔ።
የእሷ ያሳለፍነው ፍቅር ትዝ ይለኛል። ስቃዥ ነው የማድረው ሌሊት። አንዳንድ ጊዜ ደግሞ ያገኘኋት ይመስለኝ እናንተን ብንን ስል ከእንቅልፌ ለካን ህልም ነው። እና እንደዛ እየሆነ ተቸገርኩ ማለት ነው። በጸበል ባለው ጊዜ ሁሉ የለም ነበር። እዛም ጸበል ጋር ወደዚህ የመጣሁት፣ ወደ አዲስ አበባ የመጣሁት ምናልባት እሷን አገኛለሁ ብዬ ነው።
እሺ።
አዲስ አበባ ስመጣ የመጣሁት አንድ መኪና አግኝቼ ለምኜው እንዲጭነኝ አደረጉ።
እሺ።
መጣሁ። እኔ እንዳደግኩበትና እንደኖርኩበት ከተማ ሳይሆን አዲስ አበባ እጅግ በጣም ሰፊ ነውና በቃ አዲስ አበባ ከተማን እያየሁ የሚያልፉት እንትኖች ሁሉ እሷን የመሰሉ በማይበት ጊዜ ቅስሜ እየተሰበረ አስቸገረኝ።
እሺ።
በጣም ከፍተኛ ችግር ገጠመኝ። ከዛ በኋላ የተወሰኑ ሰዎች ብር አዋጡና ወደ ሰፈሬ እንድመለስ አደረጉኝ። እንድኖር አልፈለግኩም። ትዝታ በጣም የባሰ ነው። እንግዲህ አዲስ አበባ እንግዲህ እንደ ቅድም እንደነገርኩህ አዲስ አበባ አገኛታለሁ በሚል ነው ተነሳስቼ ወደዚህ የመጣሁት ማለት ነው። እና እንላክህ ወደ መጣበት ሀገር ብለው ገንዘብ አዋጥተው ሲልኩኝ እሷን ያጣሁበት አካባቢ ማየት አልፈልግም።
እሺ።
ወደ ሌላ እኔንም በማያውቁኝ እኔም በማላውቀው ሀገር ሄጄ መኖር ነው የፈለኩት።
ከዛን ወደዚህ ሀገር መጡ ማለት ነው።
አዎ።
እግዚአብሔር ይመስገን። ብቻ ግን እኔ እንደጠበቅኩት አይደለም። ቢያንስ አለባበሶት ደህና ነው፣ ያለው ነገር ደስ ይላል። እርስዎ ከዚህ በላይ እንደነበሩ ትልቅ ደረጃ ላይ የነበሩ ሰው እንደሆኑ አውቃለሁ በትክክል አቶ እንዳልክ። ግን ይሄ ልብስ ምናምን እንደው ማን ነው support የሚያደርጋቸው?
ልብስ ያው እኔ ነው የምገዛለት አባባ።
እና ግን እንደው ከእሷ ጋር እያሉ ካላችሁ ግንኙነት አንጻር ከእሷ ልጅ እንዳላችሁ የምታውቁት ነገር አለ?
ልጅ የማውቀው ነገር የለም። ልጅ የለንም።
ከእሷ ጋር ልጅ የላችሁም?
እስከተለያየን ድረስ ልጅ የሚባል ነገር የለንም። እና ይኖራል ግን
ልጅ የላችሁ?
ልጅ አሉ እንትን አልወለድንም።
እርሶስ? እሺ፣ ከዛም በኋላ የተፈጠረ ትዳርም የለም እንግዲህ ከዛ በኋላ ልጁም የለትም አይደለ?
የለኝም ልጅ። ከዛ በኋላ ሌላ እንኳን ለማግባት ለራሴንም ያልቻልኩ ሰውዬ እንዴት አድርጌ ነው ሌላ ከወይኒ ሌላ ሴት ሀሳቡ ከየት ሊመጣ ይችላል?
ከቤተሰቦቻችሁስ ጋር እንደው እንደዚህ ተራርቃችሁ እንደቀልድ ተለያይታችሁ ቀራችሁ?
አዎ፣ ምንም ምንም የሚረዳኝ የለም። ይቺ ልጅ ነች ዘመዴ፣ ከሁሉም ከእግዚአብሔር ቀጥሎ ያለችው እሷ ነች። እና እኔም
ግን እኮ እርሶ ይሄ ህይወት አይገባዎትም።
እኔም ችግር ያጋ እንትን ያለ እየተሳቀቅኩ ያለው የምትሰራው ስራ አነስተኛ ስራ ነው። እሷ የምትበላውን አብልታኝ ልብሴን አልብሳ ትኖራለች። እና ብዙ ጊዜ እዚህ እሳቀቃለሁ ይችን ልጅ አስቸገርኩ በሚል በጣም እየተሰማኝ አስቸገረኝ።
አቶ እንዳልክ እርሶ እኮ ይሄ ህይወት አይገባዎትም። እርሶን እኮ አንቀባሮ ማኖር የሚችል ልጅ አሉት።
የለኝ። እኔ ላልቅስ እንጂ ጋዜጠኛ ምን ሆኖ ያለቅሳል?
እኔ እኮ ጋዜጠኛ
ተረጋጋ፣ በቃ ተረጋጋባት። ማለት ያለው ነገር ንገረውና በቃ ማለት አቅልል አድርጋችሁ እዩት።
እኔ እኮ ጋዜጠኛ አይደለሁም አባ። አባ እኔ እኮ ልጅ ነኝ። አባ እኔ ልጅ ነኝ።
ከየት
ይቅር በለኝ አባ። አባ እኔ ልጅ
ቆይ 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 አልጨረስኩም። እኔ የምልህ
አባባ ልጅ ነው። እኔ ማለት ለእኔ ሁሉ ነገር ነግሮኛል አባባና ማለት በመጥፎ ነገር ባትረዳው ደስ ይለኛል አባባ።
እኔ እኮ የወይኒ ልጅ ነኝ። ለማን ሳታገባ በፊት የወለዳችሁ ልጆች ከአንተ ከመለስ
ቆይ ከማልቀስ በፊት እንዴ በምን አወቅኩ እኔ አባትህ መሆኔ? በምን ታውቃለህ?
ከአንተ ከመለየቷ በፊት በቃ ነፍሰ ጡር ነበረች አባ። ወይኔ በቃ ከአንተ ነፍሰ ጡር ነበረች። ሳትፈልገው ነው በቃ ለማን የሚያገባችው። በፍላጎት አለ ማስገድዷት ነው። እሱ የአራጣ አበዳሪ ልጅ ስለሆነ ንብረቱን ተጠቅሞ ሀብቱን ተጠቅሞ እዛ የሚያመልኩ አንዳንድ ነገሮችን ተጠቅሞ ነው አባ እናቴን ያገባት። እኔ ግን የአንተ ልጅ ነኝ አባ።
ቀስ ብለህ ተረጋጋና ቀስ ብለህ እንትን በል።
ተረጋግተህ ንገረኝ። አንተ በምን አረጋገጥክ ልጅ መሆንህን? ዲኤንኤ
እኔ ለማ ልጅ አይደለሁም። እኔ ዲኤንኤ ከእሱ አስመርምሬያለሁ። እናቴም ደግሞ ታውቃለች ይሄን እውነታ፣ ሁሉን ነገር ታውቃለች። ብቻ
እውነትህን ነው?
እውነቴን ነው አባ።
አባባ እውነት ነው
ለምን ስል ዋሻለሁ? እርግጠኛ ነኝ አባ፣ እኔ ያንተ ልጅ ነኝ።
የኔን እንትን ምርመራ በምን አገኘዋል?
አባ ባላስመረምርም እናቴ ከሁለት ሰው ጋር ብቻ ነው ግንኙነት ያለ። አንድ ከአንተ ሁለት ከለማ። የለማ ልጅ ካልሆንኩኝ እርግጠኛ ያንተ ልጅ ነኝ አባ። ሁሉም ሰው ሀገር ምድሩ የሚያውቀው ነገር ነው።
ከእኔም ሌላ ፍቅረኛ ሆነን ምናልባት በማላውቀው ሁኔታ ሄዳ ብትሆንስ?
አባ አልፈለከኝም? ጠልተኸኝ ነው አባ?
No no፣ አልጠላህም።
እኮ
ልጄ ነው ለማለት ከበደኝ። ምክንያቱም ያኔ በጣም ከፍቅራችን የተነሳ ሚስጥር አንደባበቅም ነበር አይደለ እንዴ? እና ስለዚህ ነው ማመን ያቃተኝ።
እሷ እኮ ከአቅም በላይ ስለሆነባት ነው። አንተንም እንዲገሉባት ስላልፈለገች ነው በቃ ከእሱ ጋር ኑሮ የመሰረተችው።
እሱ ነው ማለት ነው እንደዚህ ያደረገኝ እኔ?
አንተን እንደዚህ ያሳበደ እኮ አባ እሱ ነው። እባክህን በቃ እናቴን የሚቅር ብለሃት እኔንም በልጅነት ተቀበለኝ አባ፣ ልጅ አድርገኝ።
በምን እስካሁን አልመጣልኝ
አባ እኔ እኮ ከአንተ ምንም የምፈልገው ነገር የለም አባ። እኔ ከአንተ አባትነትን ብቻ ነው የምፈልገው። ደግሞ እንደዚህ አይነት ህይወት ላይ እንድትኖር አልፈልግም። እዚህ መሬት ላይ ተኝተህ እንድትኖርም አልፈልግም። እኔ አንቀባርሬ ላኖር እችላለሁ አባ። እባክህን አባ በቃ እሺ ብለህ ተቀበለኝ።
አባባ በቃ
ያለውን ነገር ደግሞ ወይኒ ጋርም ወስድሃለሁ። ታወራለህ ከወይኒ ጋር የምትፈልገውን ያክል ጊዜ በቃ አንተ ልረጋጋ፣ እኔ ያለውን ነገር ላገናዝብ ብለህ ካልክም እኔ ጊዜ እሰጥሃለሁ። እባክህን አባ ብቻ ትንሽ ጊዜ ትንሽ ጊዜ ከእኔ ጋር በቃ እኔና አንተ እንደ አባትና ልጅ ትንሽ ጥቂት ጥቂት ጊዜ እናውራ።
እሺ አንተ ለራስህ ተረጋጋና በስርዓት አስረዳው ሁሉንም ነገር አስረዳው።
መራዊት እንዴት ነው መረጋጋ? አባቴ እኮ ነው እንደዚህ አይነት ሁኔታ ላይ እያገኘሁ ያለሁት።
አውራው አባት አይደል እንዴ? ለምን ትጮህበታለህ? አንተ ተረጋጋ። ለምን
እኔ እየጮህኩበት እኮ አይደለም። በቃ አባቴ እኮ ነው።
እኮ ቀስ ብለህ አውራው፣ ቀስ ብለህ ንገረው፣ አስረዳው። እንደዚህ አይደለም ማስረዳት።
እሺ።
እንዴ ቀስ ብለህ አስረዳው። እሱ እኮ የሚያውቀው ነገር የለም። ያለበት ሁኔታ ታውቅ የለ እንዴ?
ብቻ
እንዴ ነው ዘል ብለህ ልጅህ ነኝ ማለት እኮ በጣም ነው የሚከብደው። ስለዚህ ቀስ ብለህ አስረዳው። እንዴ
ምን ብዬ ላስረዳው? እሺ?
አባባ
ይኸውልህ ምን አለ መሰለህ እዚህ ላይ ቅድም ነግሬሃለሁ፣ ከፍተኛ ፍቅር እንደነበረን ነግሬሃለሁ።
አዎ።
እና በትክክል እኔ እሷ ከእኔ እንትን መጸነሷን የነገረችኝ ነገር የለም።
ምን አይነት ጣጣ ውስጥ ነው የገባሁት?
አንድ ሚስጥር አይቀረንም ሁላችን፣ እሷም ሆንኩ እኔ እንዲህ የግል ህይወቴን እሷ ጋር ከመገናኘቴ በፊት የግል ህይወቴን እነግራታለሁ፣ እሷን ትነግረኛለች። እንዴት መጸነሷን ሳትነግረኝ ቀረች የሚል ጥርጣሬ አደረብኝ። አሁን አንተ እውነት ያረጋገጥክ እንደሆነ ታውቃለህ አይደለ እንዴ?
አዎ።
አውቀህ ነው እንደዚህ የምትሆነው።
አባ እኔ እኮ ብዙ ነገር ፈልጌ ነው እዚህ ድረስ።
እኔ ደግሞ እሷ የነበረኝ ፍቅር ትዝ እያለኝ እንዴት አልነገረችኝም የሚል ጥርጣሬው አደረብኝ። በእኔ ትፈርዳለህ ልጄ?
እኔ አባ አንተ መፍረድ ፈልጌ አይደለም። እኔ የፈለግከውን ብትልም እረዳለሁ። እኔ ልጅ አይደለም ብለህ ብታባረኝም እኔ እረዳለሁ። ግን በቃ እኔ አንተን ፍለጋ በአንተ የተነሳ ብዙ ነገር ተንከራትቻለሁ። እኔ ብዙ ሀገራቶች ላይ ዞሬያለሁ። አዲስ አበባ ያልረገጥኩበት የቤተ ክርስቲያን በር የለችም። በቃ አንድ በቃ እኔ ያልረገጥኩት ምንም አይነት የታቦት ደጃፍ የለም። በቃ ያልዞርኩበት ያልረገጥኩበት ቦታ አለ ማለት ይከብደኛል። በየጸበሉ ዞር ያለው ትኖራለህ ብዬ ወደ አዲስ አበባ ሄዷል ስባል ከምትኖሩበት ሀገር ወጥቼ እዚህ መጥቻለሁ። አዲስ አበባ የለም። ከአዲስ አበባ ደግሞ አሁን አለ ወደ ተባልክበት ቦታ ይኸው መጣሁ። መራዊትን አገኘሁ። ከመራዊት ጋር ቆይታ አደረግን። ነገረችኝ ስላንተ ነገር። ወይኔ ማለት ደግሞ የገዛ እናቴ ነች። እኔ ለማ ልጅ ካልሆንኩኝ እርግጠኛ ያንተ ልጅ ነኝ አባ።
እሱ ነው ዲኤንኤ የተወሰደ ለአንተና ከእሱ ጋር ነው የሁለታችሁ?
አዎ፣ ለማ አባቴ አይደለም ያውቃል። ደግሞ ከአንተ መለየት ፈልጎ ነው እንጂ እናቴን ማግባትን ፈልጎ አይደለም። አንተንም ደግሞ ካለበት ሁኔታ ወጥቶ ራስን እንድትስት በራሱ በሀሳቡ በመተቱ የሆነ ነገር አድርጎብህ ነው አባ።
በዚህ ሰዓት መተትም አልቀረም። ይገርም።
ከዛሬ 20 ምናምን ዓመት በፊት ማለት እኮ ነው ማለት አባቴ እኮ እንደዚህ እንደምታየው አይነት ሰው አልነበረም።
እኮ እኔም መጀመሪያም ገምቻለሁ ጥሩ ኑሮ እንዳለው እንደነበረውም ድሮ ማቅ ነበረ።
አባ ችግር የለውም። አንተ እኔ ምንም በቃ ልጄም አትበለኝ ብቻ ግን አንተ የምትፈልገውን እንክብካቤ ወደ ሆስፒታል ወስጄ ትናንሽ መደረግ ያለበትን ነገር ብቻ እንዳደርግ ብቻ ፍቀድልኝ። ከዛ ወይኒንም ለተወሰነ እንድታወራ እሷም አንተም ከፈለጋችሁ እንድታወሩ ጊዜ ልስጣችሁ።
ጥሩ ጥሩ ሰጥቻለሁ ጊዜ።
ፈቃደኛ ነህ አባ?
አዎ። ምን አንተ እኮ ስቅስቅ ብለህ ስታለቅስ እኔ ባሰ ደግሞ ሌላ ነገር ውስጥ ልገባ እኮ ነው።
እሺ ውድ ቤተሰቦች እንግዲህ ማለት ከዚህ በላይ ብዙም እንትን የምንል ነገር የለም። ላሳያችሁ የምፈልገው የተወሰነች ትናንሽ ነገሮች አሉ። እሱም ብቻ በካሜራ ለእናንተ ማስተላለፍ ይሆናል። ይሄን ደግሞ የማደርገው እናቴም ማየት ያለባት ነገር ስላለ ነው። አባቴ ምን አይነት ህይወት ላይ እንዳለ፣ ምን ላይ እየተኛ እንዳለ፣ ደልቶት ከሷ ርቆ እንዳልሆነ፣ ምን ላይ እንኳን ሲገባ የሚውልበት ተቀምጦ የሚውልበትን ቦታ አይታችኋል። እዚህ ጋር ደግሞ እንግዲህ ተነጥፎለት የሚተኛ እንግዲህ ከካሜራ ስር ነው ያለው። አንስተን እናሳያቸዋለን። እነሱን ብቻ እንድታዩ እፈልጋለሁ። ውድ ቤተሰቦች እንግዲህ በቀጣይ አዲስ ነገር ይዤላችሁ እንደመጣ ባለም።